ያለ ቦታ አትገኝ። ትክክለኛ ዋጋ ትክክለኛ ቦታ ነው የሚገኘው። አንድ አባት ከሞት አፋፍ ላይ ሆኖ ልጁን እንዲህ ሲል ተናገረው። ይህ የእጅ ሰዓቴ አባቴ በውርስ የሰጠኝ ነው። ከ200 ዓመታት በላይ የቆየም ነው። አባቴ ከአባቱ የተሰጠው ነው። ነገር ግን እኔ ለአንተ ከመስጠቴ በፊት ሂድና ሰዓት ቤቶች ስንት ሊገዙ እንደሚችል ጠይቀህ ብቻ ና አለው። ልጁም በመጀመሪያ ሄደው የተበላሸ ሰዓት የሚሰሩ ባለሙያዎች ጋር ሄዶ ጠይቆ መጣ። እናም በንዴትና በብስጭት አሮጌ ስለሆነ 5 ብር እንገዛለን እንዳሉት ለአባቱ ነገረው። አባቱም በድጋሚ ሸቀጣሸቀጥ መሸጫ ሱቆች ጋር ሄዶ እንዲጠይቅ ይነግረዋል። ልጁም ጠይቆ ይመጣና አሁንም ከ50 ብር በላይ እንደማይገዙት ይነግረዋል። የመጨረሻ ልላክ ብሎ ሙዚየም ሄደህ ጠይቅ ይለዋል አባቱ። ልጁም ጠይቆ ከመጣ በኋላ ደስታ የበዛበት ድንጋጤም ውጦት ትንፋሹ እየተቆራረጠ አባቴ 1 ሚሊዮን ብር እንደሚገዙ ነገሩኝ እኮ አለው። አባቱም መልሶ ልጄ እንድታውቅ የፈለግኩት ያንተም ትክክለኛ ዋጋ ቦታ የሚሰጥ ትክክለኛ ቦታ ላይ እንድትገኝ እንጂ የተሳሳተ ቦታ ላይ ሄደህ ሳይሳካልህ ሲቀር እንድትናደድና እንድትበሳጭ አይደለም። ምንጊዜም ያንተ ዋጋ የሚያውቁ ብቻ ናቸው ዋጋና ክብር አድናቆትም የሚሰጡ። ስለዚህ ልጄ የተሳሳተ ቦታ ላይ አትገኝ። እህቴ ሆይ አባትሽ ኩራትሽ ነው። አስተውለሽ ከሆነ እኮ እናትሽ አቅፋሽ ደክማ አጥብታ ብታሳድግሽም ከእናትሽ ባልተናነሰ ሲያምሽ ተጨንቆ ስትስቂ አብሮሽ ፈገግ ብሎ እናትሽን በግልጥ ፍቅር ብትለግስሽም አባትም ከማለዳ እስከ ምሽት ደከመኝ ታከተኝ ሳይል ያንቺንና የልጆቹን ሆድ ለመሙላት መሠረታዊ ፍላጎቱን ለማሟላት ይታትራል። ያ ብቻም አይደለም። እርሱ ለዓመታት በእግሩ ላይ ያደረገው ጫማ ሳይቀይር ለልጆቹ በዓል በደረሰ ቁጥር ልብስና ጫማ በመግዛት ስውሩን ፍቅሩን ይገልጣል። ወንድምሽ ደግሞ መከታሽ ነው። ክፉ እንዳይነካሽ ጋሻ የሚሆን ስታዝኚ የሚያጽናናሽ አለንታሽ ነው። ምክንያቱም ከአንድ አብራክ የተገኛችሁ የአንድ እናትና አባት ልጆች ናችሁና። እናት ደግሞ ላንተ ገበና ሸፋኝ፣ ለሐዘንህም ለደስታም ከማንም በላይ ቀረበችህ። ሲያምህ መድኃኒት ናት፣ ስታዝንም መጽናኛክ፣ ሲጎድልብህ ሙላትክ፣ ስታጣ ማግኛ። ብቻ በዚህ ምድር ላይ ፍቅርን አናየውም አንዳስሰውም፣ ምክንያቱም ስሜት ነውና። ግን እናት ያንን ፍቅር የተላበሰ የፍቅር የደስታ መፍለቂያ ትልቅ ገጸ በረከት ነች። እናትን ከወረት የጸዳ ፍቅር ለግሳት፣ ተንከባከባት። ለወግ ለማዕረግ ስትደርስ ስታይ ደስ ትሰኛለች። ይህች ምንም ባታጠባ አዝላ የምታሳድግህ፣ ልብስ ሲያድፍ ጎንበስ ብላ የምታጥብልህ፣ ማዕድ ሰርታ የምትመግብህ፣ የእናት ማሳያ ለእናትነት የተፈጠረች ሙላት መኖር የሆነች እህት ነች። ስለዚህ አንተም ሴት ልጅ አንቺም ወንድ ልጅ በዚህ መነጽር ተመልከቱ። አንተ እናትና እህትን የሚገባቸውን ፍቅር የሚገባቸውን ክብር ስትለግስ ስታከብራቸው፣ ለሌሎች ሴቶችም ያንን ያህል ክብር ትለግሳለህ። ፈጣሪም ያንን አይቶ እንደ እናት ከወረት የጸዳ ፍቅርን የምትለግስ እንደ እህት የምትንከባከብን ሕይወት አጋሪዋንን ይሰጥሃል። አንቺም አባትሽን ወንድምሽን የሚገባቸውን ፍቅር የሚገባቸውን ክብር ስትለግሺ ስታከብሪያቸው፣ ለሌሎች ወንዶች ያንኑ ማድረግ ስትቺ ፈጣሪም ያንን አይቶ እንደ አባት የሚሳሳልሽ ንጹሕ ፍቅርን የሚለግስሽ እንደ ወንድም ደግሞ መከታ የሚሆንሽ ሕይወት አጋርሽን አዳምሽን ይሰጥሻል። ምክንያቱም ይህች ያለንባት ምድር ጥሩ ዘር ከዘራንባት ጥሩ ፍሬና ምርትን እንደምትሰጠን ዓለማችን እንደዛ ናት። መልካም ከሆንን መልካሙን ካደረግን መልካሙን ትለግሰናለች። ያም ካልሆነ በተቃራኒ ይሆናል። አንቺዬ ኩርምት ባለ እግርሽ በቀሚስሽ ቅዳጅ በቀጨጨው ገላሽ የሐዘንን መዝሙር ስትዘምሪ ሰማው በሻርፕ ተከልለሽ። አንቺ ልበ ብርቱ፣ አንቺ ልበህ ንጹሕ፣ ከመኖር ጋር ታግለሽ ለልጅሽ ጸጥታ የውሸት ፈገግ እያልሽ ተሳቅሽ መሳቅን ሞተሽ መተንፈስን ማን ነው ያስተማረሽ? አስገረምሽኝ ሳይሽ። ማጣት ባቀጨጨው አጥንት ያገጠጠው እጅሽን ዘርግተሽ ችለሽ ስታጎርሺው ስንት ጊዜ ይሆን በረሃቢ ዜማ ለልጅሽ ደህንነት ጥጋብን ያዜምሽው? ንገሪኝ የኔ እናት፣ እየሞቱ መኖር እየሳቁ ማልቀስ እንዴት ነው የቻልሽው? ይኸው ካጠገቤ ይኸው ከጎኔ ላይ ተቀምጠሻል በቀኝ፣ ሳቅሽን አውሽኝ ልነካሽ ፈልጌ መንገድሽ ራቀኝ። በሻርፕ ተከልሎ ሐዘን እያዜመ ሰማሁት ሸክምሽን፣ ለራስሽ ልትጎርሺ እጅሽ ሲንቀጠቀጥ አየሁት ገጽሽን። አልቻለም ውስጠቴ፣ አልቻልኩም እናቴ። አንቺ የአገር ተስፋ፣ ኩርምት ላለው እግርሽ ኮንጎ የተጫምሽው፣ ለልጅሽ አይደለ ይሄ ቆንጆ መልክሽ በሻርፕሽ ያጠርሽው። ምንል ጀግና እንደሆንሽ ቁንጅናሽን ሁሉ በመስታወት ባየሽው። አንቺ ውብ ኮረዳ፣ አንቺ የአገር ተስፋ፣ ራስሽን ቀርበሽ በልጅሽ ሕይወት ላይ በሳልሽ ማንነት፣ በቀሚስሽ እድፈት ባጥንትሽ ስጥመት ውስጥ አየው እናትነት። አጥንትሽ ቢቆጠር ስጋሽ ሸሽቶ ኑሮ ምን ቢከሳ አካልሽ፣ ይኸው ይታየኛል አልበገር ባይ ታጋሽ ማንነትሽ። እናቴ ልክ ልጅሽ ሲተኛ ስንት ሌሊት ይሁን አንገትሽን ደፍተሽ ስታለቅሽ የኖርሽው? ስንት ፊቶች ይሁን ልጅሽን ለማኖር ስታይ የቆየሽው? እኔ አንገቴን ልድፋ፣ የእኔ አካል ይገፋ፣ ምነው ቢያስቀረኝ አንቺን ከሚያሳየኝ። ተሰማኝ ሕመምሽ፣ ከበደኝ ሸክምሽ፣ ጨነቀኝ ጭንቀትሽ፣ ተሰማኝ መዝሙርሽ፣ አስለቀሰኝ እምባሽ። የመከራ ዘመን ከላይሽ ነጥቄ ደስታን እንዳለብስሽ፣ ከእናትነትሽ ጋር ኑሪና በሕይወትሽ ነገዬን ላውስሽ እባክሽ። አንድ ወጣት ወደ አንድ ታላቅ አባት ዘንድ ሄደና አባቴ እውነት ባልሆነ አሉባልታ የሰው ስም በማጥፋት የጎዳው መሆኔ አሁን ታወቀኝ አላቸው እና ስለ ኃጢአቴ ምን ላድርግ ብሎም ጠየቃቸው። እኛም ጥበበኛ አባት የዶሮ ላባ ፈልገህ ሰብስበህ አምጣ አሉት። ሄዶ ሰብስቦ ይዞ መጣና ይኸው አባቴ አላቸው። ሂድና ባሉባልታ ወሬ በጎዳቸው ሰዎች በር ላይ አስቀምጠው አሉት። እርሱም ሄዶ አስቀምጦ መጣና ያሉኝን አድርጌ ያለው አባቴ አላቸው። ከዛ እርሳቸው በል ሂድና ያስቀመጥከውን ላባ ሰብስበህ አምጣ አሉት። እሱም ይህማ እንዴት ይሆናል? አይሆንልኝም አባቴ፣ ይህኔ ነፋስ በትኗቸዋል አላቸው። እርሳቸውም አየህ ልጄ፣ ልክ እንደዚህ አንተ የበተንከው የሐሜትና አሉባልታ ወሬ በከተማ ሁሉ ስለተሰራጨ መልሶ መሰብሰብ ከባድ ነው በማለት ከመለሱለት በኋላ አየህ ሐሜተኛ አትሁን አሉት። ዳዊት አቤቱ ለአፌ ጠባቂ አኑር እንዳለው ጠባቂ በሌለው ምላስ በሐሜት ትዳራቸው የፈረሰ፣ ቢዝነሳቸው የከሰረ፣ ትምህርታቸውን ያቋረጡ፣ ከሚወዱት ሰው የተለዩ፣ ከቤተ ክርስቲያን አገልግሎት የሐሜትን ጦር ፈርተው የራቁ ብዙዎች ናቸው። ሐሜተኞችና አሉባልታ አውሪ የሚያጠፉት ጥፋት እሳትና ሰይፍ ከሚያጠፉት ይበልጥ ፈጣንና አደገኛ ነው። ሐሜተኛ ምላስ በክፉ ጠባይዋ አያሌዎችን የገደለች፣ የብዙዎችን የደም እንባ ያስለቀሰች፣ መልካም ኑሮን ያናጋች መርዝ እባብ ነች። ሁሉም በሐሜተኛ ምላስ ጅራፍ ተገርፈው ቆስለው ደምተዋል። ሐሜተኞች ወላጅና ልጅን፣ ወንድምና እህትን፣ ባልና ሚስትን፣ አሰሪና ሠራተኛን አቃቅረው አጣልተዋል። ስለዚህ እስቲ ራሳችንን እንመርምር፣ ስለምናወራው ነገርም እንጠንቀቅ። እንደገና በቃ ይብቃኝ ብዬ ዛሬን ተቀብዬ ነገን ሳሰላስል ትናንትን ዛሬ ላይ አገኘው ይመስል ጠባሴን ይዤ ቁልቁል እፈሳለሁ። ውሎዬን ገድዬ በደስታዬ ሞት ሐዘኔን አቅፋለሁ። ነገ እንዲሰምር ሽቅብ እንዳልወጣ የሰበረኝ ትናንት ደጋግሞ እየመጣ ተስፌን ረግጦ እንቅልፍ ይነሳኛል። ፊት መንገዴን ዘግቶ ኋላ ያስኬደኛል። እንደገና ታሪክ፣ እንደገና ቁስል፣ እንደገና ሕመም። ላይመለስ ትናንት ዛሬን አኮላሽቶ ነገን ማየት የለም። ድሮም መንገደኛ ግራ ቀኝ አይቶ ነው ወደፊት ነው እንጂ። ተመስገንን ትተው እየዬ ብሎ ማማረር ለእግዜሩም አይበጅ።